ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የተስፋነሽ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያሉኝ አልሐምዱሊላህ። ሁላችሁም ለምትከታተሉ ጀዛኩም አላህ ኸይር ጀዛ። ክርስቲያን ወገኖችም ሰላም ሰላም ብያለሁ። ዛሬ እንግዲህ ዱባይ እንደምታዩት ነው ማለት ነው። በጣም ከባድ ዝናብ እየጣለ ነው። እንግዲህ ያው አላህ ሱብሃነሁ ወተዓላ ቀለል ያድርገው። ሀቂቃትን ከባድ ነው ማለት ነው። ስለዚህ ራሳችሁን ጠብቁ። አንዳንድ ልጆች ምናምን ኢጃዛ ቀን ደርሶ ምናምን እንትን የሚል አትውጡ ማለት ነው። በአሁኑ ሰዓት ያው እርግጥ ጠባቂው አላህ ሱብሃነሁ ወተዓላ ነው። ቢሆንም ደግሞ ሰበቡን ማድረስ ግድ ይለናል እኛ ማለት ነው። ስለዚህ አንዳንድ ልጆች ኢጃዛ ቀናችሁ ምናምን ሆኖ ወደ ውጭ እየሄዳችሁ ነው። መንገድ ላይ ደግሞ በጣም ብዙ ነገር አለ ማለት ነው። የባለፈውም ስለ አልደረቀ አሁን ደግሞ ሲጨመርበት በጣም እንትን ነው፣ ከፍተኛ ዝናብ ነው ማለት ነው። ይኸው አዳሩን ማታ የጀመረ ከ1 ሰዓት፣ እንግዲህ በዱባይ 1 ሰዓት ማለት ከሌሊቱ 7 ሰዓት ማለት ነው። 7 ሰዓት ላይ የጀመረ እስካሁን ድረስ ይኸው የእውነት አሁን ላይ እንግዲህ ተጧቱ እንደሚታወቀው 6 ሰዓት 7 ሰዓት መልሶ የሆነ ነው። ስለዚህ 14 ሰዓት እየጣለ ነው ማለት ነው። እና ራሳችሁን ጠብቁ ማለት ነው። ነገም እንደዛው ነው ተብሏል። ትምህርት ቤት ተዘግቷል። ወደ ውጭ አትውጡ ተብሎ በሞባይላችሁ ለእያንዳንዳችሁ ይደርሳችኋል። የእንትን emergency ዎች እንትን ማለት ነው ማስጠንቀቂያ እየላኩ ነው። ማንም ሰው ተጠያቂ የለም ተብሏል። በነገራችን ላይ በዚህ ሰዓት ላይ ስራ ራሱ እንትን ያለ ስራ ቦታ ይሄዱ በኦንላይን ላይ፣ ባለስራዎችን በኦንላይን ላይ እንዲለቀቅላቸው፣ ተማሪዎችን በኦንላይን ላይ እንዲሆንላቸው ተብሎ ሁሉም ነገር ማለት ነው። ስለዚህ ይህ ማለት ያው የሰው ልጅ እንኳን ያን ያህል ከባድ ነው ምንም ቢል ያው እነሱ የበለጸገች ሀገር ነው። እርግጥ ሁሉን ነገር ያያሉ፣ ሁሉን ነገር እንትን ይላሉ። ምክንያቱም እንግዲህ ትናንትና ምንም በሌለበት እኔ ራሱ አሁን በዚህ ሰዓት እነሱ ናቸው ወይ ምናምን ያላ ነው እንጂ እያልኩ ነበረ እውነት ለመናገር። ምክንያቱም ትናንትና ትምህርት የለም፣ ነገ ኃይለኛ ዝናብ አለ ሲባል ማለት ነው። ማታ ላይ ምንም ነገር አልነበረም፣ ዝናብ ራሱ ይዘንብ አይመስልም ማለት ነው። እና አሁን ላይ ደግሞ የእውነት በጣም ነው የሚያስፈራው፣ ልነግራችሁ አልችልም። ደግሞ በዛ ላይ ጉርምርምታው ጉርምርምታ በጣም እንደ ብልጭልጭታ እና ጉርምርምታ እኔ በህይወቴ የእውነት ሀገር ቤት እንኳን የዚህን ያህል ሰምቼ አይቼ አላውቅም። ሌሊት ላይ ፎቁ ይደረመስ ነው የመሰለኝ፣ ይደረመስ ላይ ላይ ይደረመስ እስከሚመስለኝ ድረስ ማለት ነው። ማለት ያን ያህል አንደኛ ነገር ያው ታውቃላችሁ የአረብ ሀገር እንትን አንደኛው ክፍል ለአንደኛው ክፍል ራሱ ድምፅ እንትን አይልም፣ አይሰማም። ይሄን እንትን አትሉም፣ የውጭን ነገር ምናምን ያን ያህል አይሰማም። ከስንት አንድ ነው የመኪና ድምፅ ምናምን ራሱ የሚሰማችሁ ታውቃላችሁኝ። እና እኔ ተኝቼ በእንትን ራሱ ተኝቼ የእውነት ተኛሁበት ነው የባነንኩት። የእንትኑ የጉረምረምታው እንትን የሚለው ማለት ነው። በጣም ነው እንትን የሚያስፈራው። ብስሚላ ብቻ አልሐምዱሊላ፣ አላህ ሱብሃነሁ ወተዓላ ቀለል ያድርግልን። ግን በዛውም ልክ ደግሞ ራሳችሁን ጠብቁ። እኔ በባለፈ በወረደው እንትን ላይ ብዙ ሰዎች በአብዛኛው የምትሳፈሩ ሰዎች ምናምን፣ አሁን አንድ ጓደኛዬ ወደ ባህሬን ተሳፍሮ ነበር። ሰዎቹ እዚህ ነው የሚኖሩ፣ ግን ወደ ባህሬን ለአንድ ወር ከ15 ቀን ምናምን transfer አድርገው ነበር እና አብራ እሷም ሄዳለች። ግን አገር ለመግባት ደግሞ እሷ የቀራት 3 ወር ነው። ስለዛ ወር ምናምን ስለምንቆይ ብላ አብራ ያው እነሱም እዛ የሚያስፈልጋቸውን ለዘመዶቻቸው ስጦታ ምንም በሚገዙበት እንትን እሷም አብራኝ ይዛ እየሄደች እቃ ምናምን ያው የምፈልገውን ኢትዮጵያ ልገባ ስለሆነ ስንመለስ ከዛም በላይ ልንቀጥል ስለምንችል ብለዋት ያንን ሙሉ እቃ ምናምን እንትን ብያለሁ አለች። አስባችሁታል? እነሱ እዛ በሄዱበት ይሄ ዝናብ ዘነበ እንዳለ ቤት እንትን ገብቶ ሻንጣ የተባለ ሶስት ሻንጣ ነበር አለች። አንድ ልብስ ምናምን አልተረፈም እንዳለ አስባችሁታል? 3 ቀን 4 ቀን ስለሆነ የተዘፈዘፈው ቀለም ቀይ ይሁን ጥቁር ይሁን ነጭ ይሁን እንዳለ በአንድ ለአንድ ላይ ስለተዘፈዘፈ፣ በነገራችን ላይ ያው ብዙ ጊዜ 3 ቀን 4 ቀን ሲዘፈዘፍ የማይለቀው ራሱ color ይለቃል። ይሄ የታወቀ ነው።
እና እንዳለ color ምንድነው በቃ ልብሱ እንዳለ ሻንጣውን አውጥቼ ሁሉንም እስከ ዙባላ ነው የጣልኩት ማለት ነው። ስለዚህ ያው እንደዚህ ካለ ደግሞ አደጋ አላህ ይጠብቃችሁ ይጠብቀን ማለት ነው። ግን እናንተ ስትሳፈሩ ምናምን ራሳችሁን እንትን በሉ። ያው ይሄ በነገራችን ላይ ያው አይታሰብም። በማንኛውም እኛ ይሄ ይመጣል ብለን ማንም ሰው አያስብም። ግን ደግሞ ያው እንደዚህ ያለ ነገር አለ። አሁን እንደዚህ ሲሆን ደግሞ ያው ሰብር ያስፈልጋል። በጣም ከባድ ነው ማለት እንግዲህ አስባችሁታል ለመሄድ በቃ ምንም ነገር እኮ የቀረኝ ነገር የለም፣ ሁሉን ነገር አዘጋጅቻለሁ አለኝ። አንዳንድ ማሽኖች ምናምን ራሱ የገዛችው ነበረ፣ ሀታ ማሽኑ ሲሞከር አይሰራም አለኝ። ምክንያቱም እነሱ እዛ ስለሆኑ ቁልፍ ራሱ ትተው አልሄዱም። ከዛ እንደገና ሰውየው ነበር የመጣው አለች። ሰውየው ሲመጣም በቃ ምን ተምን ያደርገዋል፣ ምንም ውሃው ምናምን ያው እንትን ብሏል ተመጧል። ግን እነሱ ሲመጠጥ ወደ 5 ቀን 6 ቀን ሆኖታል ማለት ነው ቤታቸው። እንግዲህ ያን ሻንጣ ምናምን ፈቶ እንትን የሚለው ምናምን ነገር የለም። እነሱ ሲመጡ ምናምን ከሳምንት በላይ ምን ሆኖታል ማለት ነው። ያን ጊዜያቸው ራሱ ሳይጨርሱ ነው የመጡት ማለት ነው። እንዳለ የቤት እቃ ሁሉ ነው እንትን ያለውና አደጋ ነው። ይሄ አደጋ ደግሞ አላህ በላውን እንትን ይበልልን ያቀልልን። በእኛው ወንጀል በእኛው እንትን ነው በነገራችን ላይ ማለት ነው። ይሄ ነገር የሚመጣው ግን ራሳችንን ደግሞ ወደ ፈጣሪያችን ሁላችንም መመለስ ነው። እዛ ሀገር ላይ ደግሞ እንደምታውቁት ለዝናብ ምናምን ፍሳሽ ወይም ከፍተኛ እንደ ዝናብ ሲጥል ወደ ውስጥ የመጥለቁ እንትን በጣም አነስተኛ ነው። ምክንያቱም ዝናብ በአመት አንድ ጊዜ 10% እንትናት እንትን የምትለው፣ አሁን ላይ ደግሞ 103 ምናምን ነው። በባለፈ ራሱ እንትን ያለ የጣለው፣ አሁን ላይ ደግሞ ከዛ እጥፍ ነው ከብሏል። ይሄ ከሆነ ሀገሪቷ ምንድን ነው የምትሆነው? እንደምታውቁ ባህር ነው ማለት ነው የምትሆነው። ያው አሁን ላይ የባህሩ እንትን ነው እየተባለ ነው እንደምትሰሙ በእንትናቸው ላይ እያስተላለፉ ያሉትም የባህሩ ሙቀት ስለሆነ፣ ስለዚህ ይሄ ደግሞ ያው በጣም እንትን ነው አስቸጋሪ ነው እና ራሳችሁን ጠብቁ። ለማንኛውም ማለት ነው ኢጃዛ የምትወጡ ጊዜያችሁን አሳልፉ፣ በዚሁ በመዳም ቤት አሳልፉ ማለት ነው። ኢጃዛን ቤት ያላችሁ እዛው ይሄ ነገር እስከሚያልፍ ድረስ እዛው እንትን በሉ። ምክንያቱም የሚፈጠረው አይታወቅም በመንገድ ላይ ምናምን። ጉርምርታው ደግሞ በጣም ነው የሚያስጠላው። እንደውም አሁን ከነጋ በኋላ እንደው አልሐምዱሊላ የእውነት ደህና ሆነ እንጂ ጆሮ ነው የሚያደነቁረው። እኔ በህይወት የራሱ ኢትዮጵያ ላይ አውቃለሁ የጉርምርምታ ምናምን እንትን ሲል ግን እንደዚህ የዚህን ያህል አይደለም። እውነት ለመናገር የዚህ እኮ ለየት ያለ ነው እንዴ! አስባችኋል? በተኛችሁበት መሰማት ማለት ይሄ በጣም እንትን ነው፣ በጣም ነው የሚጨለጨለው እንዴ እንትን ራሱ ማለት ነው። እኔ በዚህ ሀገር ላይ ሰምቼው አላውቅም። አዲሴ ነው የሆነው። ዝናብ ይጥላል እርግጥ ግን እንደዚህም ባይሆን በአብዛኝ በዚህ ባላይን በእንትን ያላችሁ ብዙ ጊዜ ተይቀደም ታስታውሱ ከሆነ የዛሬ አመት ምናምን አካባቢ ይመስለኛል ያው ተደርምሶ ብዙ የኢትዮጵያዎችም እንትን ያለፉ አሉ፣ ህይወታቸው ያለፈ ነገር አለና ራሳችሁን ጠብቁ ለማንኛውም ማለት ነው። ያው እኛም ሰበቡን እናደርስ ስላለሁኝ በሌላ ቪዲዮ እስከምንገናኝ ድረስ ወሰላም አለይኩም ወራህመቱላሂ ወበረካቱ። Like share አድርጉ፣ አበረታቱ። ለምታበረታቱ ደግሞ ጀዛኩሙላህ ጀዛ ከልብ አመሰግናለሁ። ክብር ብር በሉልኝ።